አፍሪካ ከ1 ቢሊዮን በላይ ለሚሆኑ ሕዝቦች መኖሪያ ናት። ብዙዎች እንደሚያስቧት ሀገር ሳትሆን አህጉር ናት። ያውም በውስጧ 54 ሀገርን ያቀፈች። ብዙዎች አፍሪካ ሲባል በአእምሯቸው የሚመጣው ጦርነት፣ ድርቅ እንዲሁም ቸነፈር ነው። ይሁን እንጂ የአፍሪካ መሪዎች ውድና እጅግ ቅንጡ የሆኑ መኪኖች፣ ጌጦች፣ ቪላዎች በሀገራቸውና በተለያዩ ሀገራት ያላቸው ናቸው። መኪኖቻቸው ሲታዩ እንደ ሌሎቹ ይመስላሉ። ነገር ግን ስሪታቸው በልዩ ትዕዛዝ ሲሆን እጅግም ቅንጡና ውድ ናቸው። የአፍሪካ መሪዎች በተለያዩ ስብሰባዎች ላይ ሲገናኙ በኃይል የሚተቃቀፉት ከመፈንቅለ መንግሥት ተርፈው በሰላም በመገናኘታቸው የተፈጠረባቸውን ደስታ ለመግለጽ ሲሆን፣ ከዚህም በኋላ በድጋሚ በሕይወት ይገናኙ አይገናኙ እርግጠኛ መሆናቸውን ስለማያውቁ ሰላምታ ብቻ ሳይሆን ስንብትም ጭምር ነው። ተስፋዬ ገብረአብ ነፍሱን ይማረውና በአንድ መጽሐፉ አፍሪካን የሚመሯት ሽበት የወረራቸው ሕፃናት ናቸው ብሎ ነበረ። ሰላም ውድ ቤተሰቦቻችን፣ ለዛሬ 10 ቱጃር የአፍሪካ መሪዎችን ልናስተዋውቃችሁ ነው። መረጃውን ያገኘነው ከዋሽንግተን ፖስት ነው። አብራችሁን ትቆዩ ዘንድ ጋበዝን። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ መሰናዶውን ከወደዳችሁት like፣ ለወዳጅ ዘመድ ጓደኞቻችሁ share በማድረግ እንድታደርሷቸው በትህትና እንጠይቃለን። 10ኛ፣ ጆሴፍ ካቢላ የቀድሞው የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ሲሆኑ አጠቃላይ ሀብታቸውም 100 ሚሊዮን ዶላር ይገመታል። እንደው ለማነጻጸር ያህል የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ጠቅላላ ሀብታቸው 70 ሚሊዮን ዶላር ነበር። እንግዲህ ልብ በሉ፣ ገና 10ኛው ላይ ነን። ወደ ታች ስንወርድ አጃኢብ የሚያስብሉ መረጃዎች አሉ። ዘጠነኛ፣ ኢሳያስ አፈወርቂ። እንደ አውሮፓውያኑ አቆጣጠር 1946 አስመራ ውስጥ የተወለዱት የጎረቤት ሀገራችን ኤርትራ ፕሬዝዳንት ናቸው። አጠቃላይ ሀብታቸው 180 ሚሊዮን ዶላር ይገመታል። ኤርትራ ከኢትዮጵያ ከተገነጠለችበት ጊዜ አንስቶ በፕሬዝዳንትነት ሀገሪቷን እየመሩ የሚገኙ ናቸው። በተለያዩ ሀገራት እጅግ ቅንጡ የሆኑ ቪላዎች ባለቤት መሆናቸውም ይነገራል። ስምንተኛ፣ የካሜሮኑ ፕሬዝዳንት ፖል ቢያ። እንደ አውሮፓውያኑ አቆጣጠር February 13 1933 የተወለዱት ፖል ቢያ የሀብት ምንጫቸው የሚባለው ወርሃዊ ደሞዛቸው ነው። ወርሃዊ ደሞዛቸው 620 ሺህ ዶላር ይገመታል። በአጠቃላይ ያላቸው ሀብትም 200 ሚሊዮን ዶላር ነው ተብሎ ተቀምጧል። በአፍሪካ ለረዥም ዓመታት በስልጣን ላይ ያሉ መሪ ሲሆን በዓለም ላይ ከፍተኛ ጥበቃ ከሚደረግላቸው መሪ አንዱ ናቸው። ሰባተኛ፣ ሲሪል ራማፎሳ። እንደ አውሮፓውያኑ አቆጣጠር November 17 1952 የተወለዱት የደቡብ አፍሪካው ፕሬዝዳንት ፖለቲከኛ ከመሆናቸው በፊት የተዋጣላቸው የንግድ ሰው ነበሩ። ከ2018 ጀምሮ ሀገሪቱን በፕሬዝዳንትነት እያገለገሉ ይገኛሉ። አጠቃላይ ሀብታቸው 450 ሚሊዮን ዶላር ነው። ካላቸው ቅንጡ መኪኖችና ድርጅቶች በተጨማሪ በኬፕታውን ባህር ዳርቻ እጅግ ዘመናዊ የሆኑ ቪላ እንዳላቸውም ይነገርላቸዋል። ስድስተኛ፣ ንጉሥ መስዋቲ። እንደ አውሮፓውያን አቆጣጠር ኤፕሪል 1968 የተወለዱት ንጉሱ የመስዋቲ ቤተሰብ አዛዥና ጠባቂ ሲሆኑ ንግስናውን ያገኙት በ18 ዓመታቸው እንደ አውሮፓውያን አቆጣጠር 1986 ነው። ይህም በልጅነቱ ንግስናን ያገኘ ያደርገዋል። ንጉሱ 15 ሚስቶች ሲኖሩት አጠቃላይ ሀብቱም 500 ሚሊዮን ዶላር ነው። እንደ አውሮፓውያኑ አቆጣጠር በ2019 19 ሮልስ ሮይስ እና 120 BMW፣ በአጠቃላይ ለመኪኖቹ ግዢ 24.4 ሚሊዮን ዶላር ወጪ እንዳደረገ ይነገርለታል። አምስተኛ፣ ፖል ካጋሜ። እንደ አውሮፓውያኑ አቆጣጠር October 23 1957 የተወለደው ፖል ካጋሜ አራተኛው የሩዋንዳ ፕሬዝዳንት ሲሆን እንደ ኤሮፓ አቆጣጠር ከ2000 ጀምሮ ሀገሪቱን በፕሬዝዳንትነት እያገለገሉ ይገኛሉ። አጠቃላይ ሀብታቸው 500 ሚሊዮን ዶላር ይገመታል። በእርሳቸው የሥልጣን ዘመን የሀገሪቱን ዋና ከተማ ኪጋሊን እጅግ ጽዱና ውብ ከተማ ያደረጉ ሲሆን ሀገሪቱንም ከአፍሪካ ውስጥ ከፍተኛ እድገት ካላቸው ሀገራት ተርታ እንድትሰለፍ ያደረጉ መሪ ናቸው ይባልላቸዋል። አራተኛ፣ ቲዲኤር ኤቢያንጌም። ኢኳቶሪያል ጊኒ ውስጥ ነን። የቀድሞው ወታደር የአሁኑ ፖለቲከኛ አጠቃላይ ሀብታቸው 600 ሚሊዮን ዶላር ይገመታል። እንደ አውሮፓውያኑ አቆጣጠር 1978 ጀምሮ በስልጣን ላይ ያሉት ቲዲኤር በአፍሪካ ሁለተኛው ረዥም ዕድሜ በስልጣን ላይ ያሉ ፕሬዝዳንት ናቸው።
በመፈንቅለ መንግስት ወደ ስልጣን የመጡት እኚህ ፕሬዝዳንት በአሁን ሰዓት ምክትላቸው በመሆን አገሪቱን የሚመሩት ልጃቸው ናቸው። ፕሬዝዳንቱ እጅግ ቅንጡ መኪኖችና ቪላዎች ቢኖራቸውም ከሁሉ በላይ 120 ሚሊዮን ዶላር የሚያወጣው ቅንጡ መርከብም እንዳላቸው ይነገርላቸዋል። ሶስተኛ፣ ኡሁሩ ኬንያታ። እንደ አውሮፓውያኑ አቆጣጠር 1961 የተወለዱት የጎረቤታችን የኬንያው ፕሬዝዳንት ኡሁሩ ኬንያታ አጠቃላይ ሀብታቸው 650 ሚሊዮን ዶላር ሲሆን ሀገሪቱን ከ March 2013 ጀምሮ በፕሬዝዳንትነት እያገለገሉ ሲሆን በቅርቡ ስልጣናቸውን ለአዲሱ ተመራጭ ፕሬዝዳንት ሊያስረክቡ በዝግጅት ላይ ናቸው። እጅግ ቅንጡ የማርቼዲስ መኪኖች እንዲሁም የ diamond ና ልዩ ልዩ የከበሩ ማዕድናት ንግድ ላይ የተሰማሩ የሀገር መሪ እንደሆኑም ይነገርላቸዋል። ሁለተኛ፣ አሊ ባንጎ። የአልበርት በርናንድ ባንጎ ልጅ የሆኑት አሊ ባንጎ የአባታቸውን ህልፈት ተከትሎ አልጋ ወራሽ በመሆን እንደ ኤሮፓ አቆጣጠር 2009 ላይ በትረ ስልጣኑን በመቆጣጠር የጋቦን ፕሬዝዳንት ሆነው ተሾሙ። አጠቃላይ ሀብታቸው 2 ቢሊዮን ዶላር እንደሚደርስ ይገመታል። የአፍሪካ ከበርቴን መሪዎች ሰንጠረዥ በቀዳሚነት የሚመራው ንጉሥ መሐመድ አራተኛ ሲሆን እንደ አውሮፓውያኑ አቆጣጠር August 21 1963 የተወለደው ንጉሥ መሐመድ የአባቱን ህልፈት ተከትሎ እንደ አውሮፓውያኑ አቆጣጠር July 23 1999 ጀምሮ ሞሮኮን በመምራት ላይ ይገኛል። አጠቃላይ ሀብቱ 2.5 ቢሊዮን ዶላር ይገመታል። ንጉሱ የራሱ የግል ሁለት እጅግ ዘመናዊ ጄቶች እንዲሁም 80 ሚሊዮን ዩሮ የሚያወጣ ቅንጡ መርከብ ባለቤት እንደሆነም ይነገርለታል። ለዛሬ ያዘጋጀንላችሁ መሰናዶ ይህንን ይመስል ነበር። ቸር ሰንብቱ። አበቃን።